እንደምታዩት። ስለዚህ drawing ኣችን ላይ ባለው መልኩ place ማድረግ እንችላለን። Exact location አይተን እንግዲህ በዚህ መልኩ ሌሎቹንም furniture ኦች all in all እንደዚሁ እያስገባን እንሄዳለን ማለት ነው። ስለዚህ follow እያደረጋችሁ ለምሳሌ እዚህ ጋር የ hand wash sink አለች፣ እሷን እዚህ ጋር place ማድረግ እንችላለን። እንግዲህ ያስገባነው component ወይንም furniture material ይሆናል። በተለይ ከፈርኒቸር ጋር የተገናኙ material ኦችን እዚህ component ውስጥ ነው የምናገኘው። እዚህ ጋር እንደምታዩት component የሚል material አለ። እዚህ ውስጥ ነው የሚቀመጡት። ስለዚህ በሌላም ጊዜ እንኳን place ማድረግ ብንፈልግ ቀጥታ እዛ ውስጥ ሄደን ነው። እዚህ ጋር component የሚለውን መጀመሪያ place component ወይም ደግሞ ዝም ብለን component ኡን click ስናደርግ እዚህ ጋር property ላይ እንደምታዩት አሁን ያስገባነው material እዚህ ጋር ገብቶ እዚህ ጋር ነው የተቀመጠው ማለት ነው። ስለዚህ ደግመን place ማድረግ ብንፈልግ እዚህ ጋር ገብተን እዚህ ውስጥ እንደምታዩት አሉ ብዙ እንትኖች የገቡ material ኦች አሁን ቀደም ያስገባናቸው እዚህ ውስጥ ነው የሚቀመጡት። ከዚህ select አድርገን እንደገና መስራት እንችላለን። የምንፈልገው ቦታ ላይ ሌሎች ቦታዎች ላይም ካሉ በዚህ መልኩ መስራት እንችላለን ማለት ነው እንደምታዩት። ስለዚህ በዚህ መልኩ ሌሎችን ፈርኒቸሮች እያስገባን መሄድ እንችላለን ማለት ነው። ለምሳሌ kitchen furniture search ማድረግ ነው የሚጠበቅባችሁ እናንተ። እዚህ ጋር search bar ኡ ላይ kitchen ብላችሁ then ቀጥታ ይመጣል እሱ ራሱ። እንደገና ካስገባችሁ በኋላ አሁን ደግሞ edge ለማስያዝ rotate ማድረግ ብትፈልጉ እዚሁ ላይ ፈርኒቸሩን ትይዙትና place ከማድረጋችሁ በፊት space ን በመንካት እንደምታዩት rotate ማድረግ ትችላላችሁ። Space ን እየነካችሁ አሁን ለምሳሌ የምንፈልገው እኛ በዚህ መልኩ ስለሆነ front ኡ እንደምታዩት curve ያለበት part front ስለሆነ በዚህ መልኩ እንደዚህ ካዞርን rotate ካደረግን በኋላ እንደዚህ ማስቀመጥ እንችላለን። ወደ ሌላ corner ከሆነም ደግሞ እንደዛው rotate አድርገን በዚህኛው corner ከሆነ በዚህ መልኩ place ማድረግ እንችላለን ማለት ነው። እዚህ ጋር ለምሳሌ guest bed አለን። በ guest bed ውስጥ የ bed material በዚህ መልኩ ማስገባት እንችላለን። አንዳንዴ size የተወሰነ ሊያንስ ይችላል። Size ካነሰ ይሄኛውን በ edit family ብለን family ውስጥ ገብተን scale ኡን ማሳደግ እንችላለን። እንደምታዩት እዚህ ጋር edit family የሚል አለ። ያስገባነውን family edit የምናደርግበት ነው። እዚህ family ውስጥ ገብተን የምንፈልገውን ያስገባነውን material edit ማድረግ እንችላለን ማለት ነው በፈለግነው መልኩ።
Dining table ይሄኛው modern kitchen ስለሆነ kitchen with dining ስለሆነ በዚህ መልኩ place ማድረግ እንችላለን። እንደምታዩት እዚህ ጋር ያለችው material እዚህ ጋር maid's bed አለን። ከዚህ እያስገባን store አለ እዚህ ጋር። እዚህ ጋር living አለ። እንግዲህ living ላይም እንደዛው ማስገባት እንችላለን። በዚህ መልኩ እንግዲህ እንደምታዩት ከዛ እዚህ ጋር ባለ አንድ bed በ maids ብናስገባ እንግዲህ እንደምታያቸው ብዙ አይነት የሶፋ material ኦች አሉ። እነሱንም በዚህ መልኩ እያስገባን መሄድ እንችላለን ማለት ነው። ከ family then እንግዲህ ይሄኛውን በደንብ ለምሳሌ slab ከሰራን በኋላ ይሄኛው fill ስለሚሆን visibility አይኖረውም። ስለዚህ ያንን ለማግኘት ምንድን ነው የምናደርገው? ካሜራ በማስቀመጥ እንዴት ነው ይሄ አሁን ለምሳሌ የ kitchen ኑ part እንዴት ነው የተቀመጠው የሚለውን more ለማየት እዚህ ጋር ካሜራ ላይ እንሄድና እንደምታዩት ካሜራ part ላይ ሄደን እዚህ ጋር ካሜራዋን እንጠቀምና ከዛ place እናደርጋለን የምንፈልገው ቦታ ላይ። ለምሳሌ ከዚህኛው part ወደዚህ ለማየት ስፈልግ ካሜራዬን እዚህ ጋር ነው የማስቀምጠው ማለት ነው። እዚህ ቦታ ላይ ካሜራ ምልክት ያለችበት ቦታ ላይ አስቀምጬ ወደዚህ drag ማድረግ ነው። Arrow እንደምታዩት በዛ መልኩ drag ማድረግ ነው። እዚህ ጋር አስቀምጠውና ከዛ place ካረኩ በኋላ click አድርጌ ከዛ space ሰጠዋለሁ። እንደምታዩት space ሰጠውና ይሄ space ኡ እንግዲህ እንደምታዩት wide የሆነ visibility እንዲኖረው ነው። ስለዚህ በዚህ መልኩ click ሳደርግ ራሱ crop አድርጎ ያመጣልኛል። ይሄንን visual style ኣችሁን ማስተካከል ነው። እዚህ ጋር visual style ላይ ገብተን visual style ኡን shaded እናደርገዋለን more clearly እንዲታየን። Then እችኛዋ dot እንደምታዩት በአራቱም side dot ኦች አሉ፣ control dot ኦች ናቸው። እነሱን ይዘን ለማስፋት ማለት ነው እይታችንን እነሱን ይዘን ወደታች ስንስባቸው ከጎንም ያለውንም እንደዛው ስንስበው እንደምታዩት በዚህ መልኩ clear የሆነ visibility እናገኛለን ማለት ነው። Clearly አይተን placement ኡ እንዴት ነው። ለምሳሌ overhang የሆነ እዚህ ጋር kitchen cabinet ቢኖረን፣ kitchen counter ም የሆነ ካቢኔት ቢኖረን በዚህ መልኩ wide አድርገን ካስቀመጥን በኋላ dimension ኑን check እያደረግን ማስቀመጥ እንችላለን በቀላሉ። እንዴት ነው አቀማመጡ የሚለውን አይተን ማስተካከል እንችላለን ማለት ነው። ከዛ በተረፈ section line ም ተጠቅመን ማስተካከል እንችላለን ማለት ነው። Section line place በማድረግ ማስተካከል እንችላለን። ስለዚህ በዚህ መልኩ የ family ውንም ሶፋ ማስገባት እንችላለን ማለት ነው። የሶፋም እንግዲህ የ living room material ኦችንም furniture ኦችንም በዚህ መልኩ search ካደረግን በኋላ እንግዲህ የምንፈልገው material drag አድርገን drop በማድረግ እንደ ቅድሙ ሁሉ እንዳስገባነው ማስገባት እንችላለን ማለት ነው። ለምሳሌ ይችኛው material እንደዚህ over ሲሆን ደግሞ ከ space ኣችን ውጭ ሲሆን ወይ መቀየር ወይ ደግሞ edit አድርገን family ውስጥ ገብተን ማስተካከል እንችላለን። ለጊዜው ሌላ space ኡን fit የሚያደርግ እንፈልግና ለምሳሌ ይሄኛው mirror ብናደርገው ይሄኛው የእንትን የሰራናት door ነች፣ ብዙም አላስፈላጊ ስለሆነች እሷ በዚህ በኩል door የለውም። ስለዚህ glass እናደርገው ይሄንን material። በዚህ መልኩ የሶፋ material ካስቀመጥን በኋላ በዚህ መልኩ place እያደረግን መሄድ እንችላለን ማለት ነው። የ TV material፣ ሌሎች material ካሉ እዚሁ family ውስጥ search እያደረግን፣ ለምሳሌ TV material ካለ search እያደረግን እንደምታዩት በዚህ መልኩ ይመጣልናል። የምንፈልገውን drag አድርገን የምንፈልገው ቦታ ላይ place ማድረግ ነው። ለምሳሌ እዚህ አካባቢ ቲቪ ካለ place ካደረግን በኋላ ይሄን elevate ማድረግ ብንፈልግ ደግሞ stand እናስገባና እንደምታዩት ይሄኛውን stand ነው። Wall ላይ mounted የሚሆን ከሆነ ቅድም እንዳልኳችሁ በካሜራ view እያየን wall ላይ የተወሰነ elevate እያደረግን ወይም section line በመጠቀም መስራት ይቻላል፣ ማስተካከል ይቻላል ማለት ነው።
እንግዲህ furnish አድርገን ground floor ላይ ያሉትን ስራዎች በአጠቃላይ ከጨረስን በኋላ ወደ first floor ለመሄድ slab fill እናደርጋለን። First floor ኣችንን እንግዲህ የ first floor slab ነው fill የምናደርገው። እንግዲህ እሱን በሁለት መንገድ ለአሁኑ ማድረግ እንችላለን። ያው እሱም ምንድነው፣ አንደኛ የ ground floor slab ኣችንን ወይም ደግሞ የ floor ኡን part select አድርገን copy to clipboard እንለውና እዚህ ጋር እንደምታዩት ከዚህ በፊትም ተጠቅመነዋል ይሄን tool። እዚህ ጋር copy to clipboard የሚል አለ። እችኛው icon እችኛዋ ማለት ነው። እችን በመጠቀም ኮፒ እናደርግና then after ከጎን ላይ paste የምትል option አለች። እንደምታዩት እዚህ ጋር እሱ ጎን እችኛዋ paste የምትል option አለች። ከ paste option ስር እችኛዋን arrow ዋን click እናደርጋለን ማለት ነው። እችኛዋን arrow እሷን click ስናደርግ አማራጮች ያመጣልናል። እንደምታዩት paste from clipboard፣ paste to align level እና ሌሎችም አማራጮች አሉ። እኛ ግን የምንጠቀመው አሁን align level የሚለው ላይ፣ ምክንያቱም የምንፈልገው level 1 ላይ ስለሆነ ይህን material ወደ level 1 ላይ ወስደን paste እንለዋለን ማለት ነው። ስለዚህ paste to align level እንለዋለን። Then አማራጭ ያመጣልናል። እዚህ ጋር እንደምታዩት box ያመጣልናል። Level select እንድናደርግ አማራጭ ያመጣልናል። ስለዚህ አሁን የምንፈልገው level 1 ላይ ስለሆነ one ን select አድርገን okay እንለዋለን ማለት ነው። ስለዚህ በዚህ መልኩ okay ስንለው እንደምታዩት level 1 ላይ መጥቶልናል ማለት ነው። Floor በዚህ መልኩ እንደምታዩት መጥቷል። Or ደግሞ እንደ አዲስ floor level 1 ላይ ሄደን እንደ አዲስ floor ላይ ገብተን floor ብለን create ማድረግ እንችላለን። ይህን የምንፈልገውን surrounding ጠብቀን ማለት ነው። ምክንያቱም floor ኦቹ ground floor ላይ ያለን እና level 1 ላይ ያለን difference ስላለው commonly ground floor ላይ እንደሰራነው ሁሉ የ first floor ኡንም በዛው መልኩ መስራት እንችላለን። አሁን ግን ምንድነው የምናደርገው? ይሄን እዚህ ጋር ካመጣን በኋላ edit አድርገን ይሄኛውን boundary የምንፈልገውን boundary በ drawing ኣችን መሰረት ማስፋት እንችላለን ማለት ነው። ለምሳሌ floor ኣችንን ከፍተን እንየውና ለምሳሌ የ first floor floor plan እንክፈተው። ስለዚህ እንደምታዩት boundary ው ልዩነት አለው ከ ground floor። አሁን እዚህ ጋር በዚህ በኩል እንደምታዩት balcony አለ። As well as ደግሞ በዚህ በኩል እንደምታዩት እስከ የተወሰነ እዚህ ጋር exteriorly suspended የሚሆንን part አለን። እዚህ ጋር balcony አለን። የ floor ኣችንን part balcony ያለን እና suspended የሚሆን part ላይ edit ብለን የተወሰነ ማስፋት እንችላለን። ለምሳሌ ከዚህኛው ብንጀምር እዚህ ጋር ከ axis 1 እስከ 2 ድረስ ያለው በሜትር ከ60 balcony ነው የሚሆነው። ስለዚህ ይህን select ካደረግን በኋላ level 1 ላይ እንሄድና ከዚህ በኋላ የምንሰራው እንግዲህ level 1 ላይ ነው ማለት ነው። የ level ወይንም ደግሞ የ ground floor ኡን ጨርሰናል። First floor ላይ ነው አሁን የምንሰራው ከዚህ በኋላ ማለት ነው። First floor ላይ ሄደን ነው እዚህ ጋር እንደምታዩት level 1 select ሆኗል አሁን። ስለዚህ first floor ላይ ነው እየሰራን የምንሄደው። Edit እንበለው ይሄን boundary፣ edit boundary እንበለው። Then ምንድነው የምናደርገው? ይሄን boundary እናሰፋለታለን ማለት ነው። ለምሳሌ axis 1 እና 2 ላይ balcony አለ። ስለዚህ ከ column ኡ እዚህ ጋር እንደምታዩት ከ column ኡ ጀምረን line material እንመርጥና ሜትር ከ50 ብናደርገው balcony ውን፣ sorry inclined ሆኗል። ይሄ straight አድርገን መያዝ አለብን line ኡን ሜትር ከ50። ግን እዚህ ጋር ራሱ align ስለሚያደርግልኝ በዚህ መልኩ click አድርጌ፣ sorry፣ በዚህ ወደ ላይ ወስጄም fix ማድረግ እንችላለን። በዚህ መልኩ boundary ውን እናሰፋዋለን። Then እችኛዋን trim out እናደርጋታለን ማለት ነው። እችን ደግሞ trim ለማድረግ ግድ እዚህ ጋር split መሆን አለበት ይሄ material። ምክንያቱም አሁን ይሄኛውን እዚህ ጋር እችኛዋን trim ባላደርጋት ይሄኛው ይሄን እዚህ ጋር ያለን line ያጠፋብናል። ለምሳሌ trim ብዬ ይሄንን trim ሳደርገው እንደምታዩት ከነነ የሚያጠፋው ይሄንን ማለት ነው። እዚህ ጋር ያለውን line ደግሞ እንፈልገዋለን። እኛ ማጥፋት የፈለግነው እዚህ ውስጥ ያለችዋን line ነው። ከዚህኛው line እስከዚህኛው line ድረስ። ስለዚህ የግድ እችኛዋን split ማድረግ አለብን። Split tool አለ እዚህ ጋር እንደምታዩት፣ እችኛዋ የ split ማድረጊያ tool ናት። ስለዚህ እችኛዋን tool click እናደርግና የምንፈልገው ቦታ ላይ፣ የፈለግነው ቦታ ላይ split አድርገን trim ስለምናደርገው ችግር የለውም። ይሄንን split እናድርገውና then trim material ተጠቅመን አሁን የማያስፈልገው ወይም ኦሚት የሚሆነውን part ወደ ውጭ ትተን ከውስጥ በኩል እንደምታዩት split እናደርገዋለን ማለት ነው። ስለዚህ አሁን ይሄ boundary ውን አሰፋንለት። ይሄ ያሰፋንለት boundary ማለት ምንድን ነው? Floor ይሆናል ማለት ነው። Fill ይሆናል፣ slab fill ይሆናል ማለት ነው። ስለዚህ በዚህ መልኩ ነው ሌላውን part እየሰራን የምንሄደው። አሁን እዚህ ጋርም የተወሰነ suspended የሚሆን part አለን። ለምሳሌ የ balcony ዋን part እንደምታዩት እዚህ ጋር 2 ሜትር ድረስ ወይንም ደግሞ አክሲሱ ድረስ balcony አለ። ስለዚህ ምንድነው የምናደርገው? ይሄኛውን line እስከ or ደግሞ fit እንዲያደርግልን ከፈለግን እንደምታዩት ራቅ ብለን የተወሰነ zoom እናደርገውና align እንዲያደርግልኝ ማለት ነው። የተወሰነ zoom እናደርገዋለን ከላይኛው line ጋራ። Align ካደረገልኝ በኋላ click አድርጌ ይሄኛውን ደግሞ እስከ column ኡ ድረስ በዚህ መልኩ fix አደርገዋለሁ። ከዛ አሁን እችኛዋን በቀላሉ trim ማድረግ እችላለሁ። እንደምታዩት በዚህ መልኩ trim አድርጌ አወጣታለሁ ማለት ነው። Then after እዚህ ጋርም የተወሰነ suspended የሚሆን part አለ። እንደምታዩት አሁን ከዚህ ከ balcony ው ያለን dimension ስንት ነው? 2 ሜትር ከ10 ነው የሚለው። እስከ 2 ሜትር ከ10 ድረስ እዚህ ጋር የተቆረጠው part ይመጣል ማለት ነው። የተቆረጠው part ስለሚመጣ አሁን ለምሳሌ ምንድነው ይሄኛውን offset ማድረግ እንችላለን። Offset እንጠቀምና then 2 ሜትር ከ10 እንጻፍለት። 2 10 ጽፈን እችኛዋን offset ማድረግ ነው። እንደምታዩት offset እናደርጋለን። Then ይሄን connect ማድረግ ነው። Extend እና trim by default extend ም ስለሚሰራ ስለዚህ የራሱን የ trim material ተጠቅመን በዚህ መልኩ extend እናደርገዋለን። እችኛዋን part ደግሞ trim out እናደርጋታለን። እንደምታዩት በዚህ መልኩ እችኛዋን delete እናደርጋት። Unnecessary line ኦች አያስፈልጉንም። Unnecessary line ውስጥ ላይ ካለ floor ኡ finish ሊሆን አይችልም ማለት ነው። ስለዚህ በዚህ መልኩ እናጠፋና እንግዲህ እንደምታዩት boundary ውን አስፍተነዋል ማለት ነው። ቀድሞ ከነበረው boundary floor ኣችን ላይ first floor plan ኣችን ላይ በማየት አስፍተነዋል ማለት ነው። ስለዚህ ከጨረስን በኋላ click እናደርጋለን። አሁን እዚህ ጋር attach እና don't attach የሚል አማራጭ አምጥቶልኛል። ይሄ ማለት ምንድነው? Floor ኡ ከ wall ጋራ ማለት ነው። Wall ኣችን የተወሰነ floor ኡ ውስጥ ስለገባ እሱኛውን attach አድርጎ ወደታች ቆርጦ ላስቀርልህ ወይ ነው እያለኝ ያለው። ስለዚህ ይሄኛውን by default don't attach እንለውና እኛ ስንፈልግ attach ማድረግ እንችላለን። ምክንያቱም extend የሚሆኑ wall ኦች ስላሉ exterior wall ለምሳሌ እስከ level 2 ድረስ ሌላ wall ከምንሰራ extend እያደረግን መሄድ እንችላለን። ስለዚህ don't attach እንበለውና ስለዚህ እንደምታዩት slab ኡን በዚህ መልኩ ሞልተናል ማለት ነው። እንደምታዩት then አሁን ቅድም attach don't attach ብሎ ያለኝ ይሄኛውን material እንደምታዩት አሁን ይሄ እንደምታዩት ወደ ላይ ድረስ መጥቷል slab ኡ ላይ ማለት ነው። ስለዚህ ይሄኛውን material click አድርጌ የማልፈልገው material ከሆነ፣ extend የማይሆን material ከሆነ፣ አሁን ለምሳሌ ይሄኛው material extend የሚሆን አይደለም፣ floor ላይ በማየት ማስተካከል ይቻላል። ለምሳሌ እዚህ ጋር እንደምታዩት stair ኡ ጋር። ስለዚህ ይሄኛውን ምን አደርገዋለሁ? Click አድርጌ attach አድርገዋለሁ top base፣ ምክንያቱም top base ማለት floor first floor ላይ ሰራ ነው slab ስለሆነ እሱኛውን top base ብዬ ከዛ ምንድን ነው የምናደርገው? Slab ኡ ላይ እንደምታዩት mark ያደርግልናል ራሱ። Slab ኡ ላይ click ስናደርግ attach ይሆናል ማለት ነው፣ ይጠፋል። እንደምታዩት እዚህ ላይ edge ላይ ነው attach የሚሆነው ማለት ነው። ስለዚህ በዚህ መልኩ ሌሎች የማያስፈልጉትን እያደረገን መሄድ እንችላለን። በዚህ መልኩ floor ከሰራን በኋላ ለ stair part ኡ open down ስላለን የ stair part ኡን trim አድርገን መውጣት ይጠበቅብናል። ስለዚህ እሱን trim ለማድረግ edit boundary ብለን trim ማድረግ እንችላለን። As well as ደግሞ በ shaft በመጠቀም እንደምታዩት እዚህ ጋር shaft የምትል tool አለች። ይችኛዋ part shaft የምትል tool አለች እዚህ ጋር። ስለዚህ እሷን በመጠቀም በቀላሉ trim out አድርገን ማውጣት እንችላለን። ግን ይሄ shaft የምንለውን tool የምንጠቀመው ብዙ ጊዜ ብዙ floor ኦች ሲኖሩ፣ ለምሳሌ እስከ አምስት ስድስት floor ሲኖረን እነኛን floor ኦች አንዱ floor ላይ ብቻ ቆርጠን እናወጣና for example ለምሳሌ እዚህ ጋር ይሄኛውን part ብቻ ቆርጬ ለማውጣት ብፈልግ shaft የምትለዋን ተጠቅሜ እንደምታዩት በዚህ መልኩ የምፈልገው area ላይ ነው Surrounding enclosed የሆነ boundary ቅድም እንዳልኳችሁ የምሰራለት ይህን ከሰራሁለት በኋላ right ላለው floor እንደምንሰራው ማለት ነው። እዚህ እንደምታዩት box ሰርቷል draw ያረኩለት area ላይ ማለት ነው። እንደምታዩት ይሄ እንግዲህ ምንድን ነው እዚህ ጋር constraint አለው፣ top constraint አለው፣ unconnected ነው የሚለው። ስለዚህ ይሄን ለምሳሌ click አድርገን እስከ level 2 ብንለው እስከ level 2 ድረስ ይሄዳል። እንደምታዩት ይሄ opening ፈጥሮልናል ማለት ነው። Open down ፈጥሮልናል። ይሄ ግን ብዙ ጊዜ የምንጠቀመው እንዳልኳችሁ ተደራራቢ floor ኦች አምስት ስድስት floor ኦች ወይም ከዛ በላይ ሲኖሩን the same ሲሆን አንዱ ላይ ብቻ እንደዚህ እንቀድና then እስከፈለግነው floor ድረስ እንደምታዩት drag ም አድርገን እንደገና ደግሞ እዚህ ጋር elevation ቁጥር በመጻፍ እንሄዳለን። ሁሉንም floor ኦች እየከፈተ እየከፈተልን ይሄዳል ማለት ነው በአንድ ጊዜ። ለዛ ይጠቅመናል ይሄኛው part ማለት ነው። ስለዚህ አሁን ለእኛ አንድ floor ስለሆነ opening የሚያስፈልገን፣ ስለዚህ click አድርገን floor ኡን level ላይ ሄደን edit boundary ብለን እዚህ ጋር ይችኛውን boundary trim አድርገን ማውጣት እንችላለን። በ pick እንጠቀምና pick line tool ተጠቅመን እንደምታዩት ይሄ ከዚህ ድረስ ያሉትን part ኦች በ stair ኡ ትክክል trim እናደርገውና unnecessary line ኦች ካሉ እነሱን trim out ማድረግ ይጠበቅብናል። ለምሳሌ እዚህ ጋር አለ። Trim out ካላደረግን floor create ስለማያደርግልን የግድ እነሱን trim አድርገን then right ብለን እንወጣለን። እንደምታዩት በዚህ መልኩ trim out አድርገን መውጣት እንችላለን ማለት ነው በቀላሉ። ስለዚህ እዚህ ጋር ደግሞ handrail ለመስራት ስንፈልግ አሁን የሰራንበት space ላይ ወይም የሰራነው boundary ላይ railing የምትለዋን tool በመጠቀም railing ላይ ሁለት railing ኦች አሉ። Sketch path እና place on stair የሚል ወይንም ramp ላይ፣ stair ወይንም ramp ላይ ለማስቀመጥ እችኛዋን የምንጠቀመው path ከሆነ፣ እንዳሁኑ ከሆነ ደግሞ sketch path የምትለዋን ተጠቅመን path sketch እናደርግለታለን። ለምሳሌ ከዚህ ጀምሮ ስለሆነ እኛ እስከ ቅድም የሰራናትን boundary ላይ አንድ በአንድ ነው line የምናስቀምጠው። እንደምታዩት አንድ በአንድ አስቀምጠን right ብለን እንወጣለን ማለት ነው። በዚህ መልኩ stair ማነው handrail create ያደርግልናል። Handrail ኡን ደግሞ እዚህ property ላይ ወደ glass መቀየር እንችላለን። እንደምታዩት ወደ glass እንቀይረዋለን። በዚህ መልኩ handrail create ማድረግ እንችላለን። Opening ን create ማድረግ እንችላለን። ስለዚህ then ምንድነው የምናደርገው? Exteriorly ሆነ interiorly extend የሚሆኑ wall ኦች ካሉን extend እናደርጋለን floor ኣችን ላይ በማየት ማለት ነው። እንደምታዩት floor ላይ extend የሚሆኑትን part ኦች extend እያደረግን እንሄዳለን። ስለዚህ for example እዚህ ጋር interior ላይ ያለው floor wall, sorry, wall part ኣችን ማለት ነው extend እናደርገዋለን እስከ property ላይ ሄደን እስከ level 2። ይሄኛውንም part እንደዛው extend ስለሚሆን click አድርገን እስከ level 2 ሁሉንም extend የሚሆኑትን part ኦች extend እያደረግን እንሄዳለን። አሁን ይሄን ለምሳሌ exterior ላይ ያለው part extend ይሆናል። ስለዚህ እስከ level 2 እናደርገዋለን። እችኛዋንም part እንደዛው እስከ level 2፣ በዚህ በኩልም እስከ level 2። እዚህ ጋርም ሌላ part አለን። እንደዚህ select አላረግ ካላችሁ በ tab በመጠቀም select ማድረግ ትችላላችሁ። ለምሳሌ ብዙ እንትኖች ካሉ እዛ ቦታ ላይ በዚህ መልኩ tab እየነካችሁ multi possibility ዎች እንዲያመጣላችሁ በዚህ መልኩ እዚህ ጋር። ስለዚህ extend የሚሆን part የለም። እዚህ ጋር attach የሚሆኑት part ኦች ደግሞ attach እያደረግን እንሄዳለን ማለት ነው። ለምሳሌ እዚህ ጋር አሁን ይሄኛው part መታየት የለበትም እዚህ ጋር፣ ምክንያቱም ኤክስፖርት አድርገን render በምናደርግ ጊዜ blur የሆነ part ስለሚፈጥርብን እሱኛውን click አድርገን attach top base እንለውና እንግዲህ attach የምናደርገው ምን ላይ ነው? Floor ኣችን ላይ ስለሆነ floor የሰራነው floor edge ላይ እንሄዳለን። እንደምታዩት edge ላይ ስንሄድ ራሱ read ያደርግልናል። ስለዚህ click እናደርጋለን። ስለዚህ በዚህ መልኩ ይጠፋል ማለት ነው። አሁን የምንፈልጋትን part attach top base ወይም click እናደርጋለን። የማያስፈልጉትን part ኦች በዚህ መልኩ attach እያደረግን ይሄኛውን part አያስፈልግም። ስለዚህ Attach እናደርገዋለን። ይሄኛውን part እንደዛው፣ ይሄኛውን part እንደዛው፣ sorry፣ top base ላይ በዚህ መልኩ እንደምታዩት attach እናደርጋቸዋለን ማለት ነው። Top base ላይ ይሄኛውን part extend ማድረግ እንችላለን። Floor ላይ እንደምታዩት ይሄኛው part ስለሚሄድ first floor ድረስ ስለሚሄድ first floor ላይ ነው ያለነው። ይሄኛው part ስለሚሄድ extend ማድረግ እንችላለን። Click አድርገን እስከ level 2 ድረስ እንበለው። በዚህ መልኩ ከሰራን በኋላ ሌሎቹን ደግሞ similar material በመጠቀም መስራት እንችላለን ማለት ነው። Floor ላይ እንሂድና ለምሳሌ እዚህ ጋር እንደምታዩት እችኛዋ wall የምትቀጥል ስለሆነች create similar material ልጠቀምና center ኡን ይዤ እንደምታዩት በዚህ መልኩ ይሄኛው part ደግሞ እዚህ ጋር dimension ኑን አይተን መስራት እንችላለን። 71 ሳንቲም ነው የሚለው። ስለዚህ space ሰተነው 71 እንጻፍለትና enter። በዚህ መልኩ exterior wall ኣችንን fix ማድረግ እንችላለን ማለት ነው። እንደምታዩት first floor ላይ ያለውን እዚህን እንግዲህ እንደምታዩት ከስር ያለው floor እዚህ ጋር underlay የሆነ ስለሆነ እንዳያስቸግረን አሁን exterior ያሉ part ኦች ከሰራን በኋላ ምን ማድረግ እንችላለን? እዚህ ጋር underlay የምትለው ላይ መተን እንደምታዩት underlay range base የሚለው፣ range base level የሚለው ground floor ነው የሚለው፣ እሱን none እናደርገዋለን። እዚህ ጋር none እንለዋለን። None ስንለው እንደምታዩት ከስር ያለው part ወደ ላይ አይመጣም ማለት ነው። ስለዚህ የተወሰነ part የምንፈልገውን trace አድርገን ከጨረስን በኋላ እሱን ማጥፋት እንችላለን። ከዛ first floor ላይ ያሉትን part ኦች እዚህ ጋር create ማድረግ እንችላለን ማለት ነው። Exterior ላይም interior ላይም ያሉንን part ኦች እዚሁ ጋር create እያደረግን መሄድ እንችላለን።